Midwife ኤልሳቤት ወልደየስ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ውስጥ በ maternity ward ነው የምሰራው። የህፃናት ጭንቅላት መናጋት ወይም shake baby syndrome ምንድን ነው የሚለውን እናያለን። አሳዳጊዎች ወይም ወላጆች የህፃናቱን ለቅሶ ለማስቆም በሚል በኃይል ህፃን ልጁን ሲወዘውዙት ወይም ሲነቀንቁት የሚከሰት ጉዳት ነው። ይህ ጉዳት ወላጆች አሊያም ተንከባካቢ ሞግዚቶች ባለማወቅ የህፃኑን ለቅሶ ለማስቆም በሚል ህፃኑን በኃይል ሲወዘውዙት በአእምሮ በጭንቅላት ውስጥ የአንጎል ራስ ቅሎች ከፊት ወደ ኋላ ከኋላ ወደፊት እየሄዱ አጥንቶቹ ይጋጫሉ። በዚህም ጊዜ በአእምሮ ውስጥ የደም ዝውውሮች እንዲበቁና በቂ የደም ዝውውር እንዳይኖር ያደርጋል። ስለዚህ ወላጆች ወይም ተንከባካቢ ሞግዚቶች በፍጹም ጨቅላ ህፃን ልጃቸውን መወዝወዝ የለባቸው። ምክንያቱም ልጃቸውን ማባበል ወይም ደግሞ እንትን ማለት ያለባቸው ተረጋግተው በተረጋጋ ሁኔታ ሆነው ልጃቸውን እንደዚህ ይዘው ነው ማባበል ያለባቸው እንጂ በፍጹም ጨቅላ ህፃን ልጃቸውን እንደዚህ እንደዚህ መወዝወዝ የለባቸውም። የጨቅላ ህፃናቶች ጭንቅላት መወዛወዝ ወይም ደግሞ መነቃነቅ ሲደርስባቸው ምልክቶቹ ምንድን ናቸው ብለን ስናይ የመጀመሪያው ራስ መሳትና መንቀጥቀጥ ነው። ሁለተኛው የአተነፋፈስ ችግር ለምሳሌ ማቃሰት፣ ሶስተኛው ደም ያዘለ ወይም የገረጣ ቆዳ፣ ከወትሮ የተለየ የከፋ ለቅሶና መነጫነጭ። ህፃናቱ ላይ እነዚህ አይነት አደጋዎች ደርሰውባቸው እንኳን ጤናማ መስለው ሊታዩ ይችላሉ። ወላጆች ወይም ተንከባካቢ ሞግዚቶች ሁልጊዜም ይህ አደጋ ከህፃናት ጭንቅላት ጋር መናጋት ይያያዛል ማለት አይደለም። የተለያዩ የህፃናት ህመሞችም እነዚህ ምልክቶች ሊያስከትሉ ይችላሉ። ወላጆች እነዚህ ምልክቶች ካዩ ልጄ ላይ የአእምሮ መናጋት አደጋ ደርሶበታል ብለው ካሰቡ ወደ ጤና ተቋም በቶሎ መምጣትና የህፃን ሐኪም ማማከር ይኖርባቸዋል። ህክምናው በህፃናት ሐኪሞች ነው፣ በህፃናት ሐኪም ስፔሻሊስቶች ነው የሚሰጠው። ይህ አደጋ በትክክልም ደርሶ ከሆነ ወደ ሆስፒታል ይመጣል። የተለያዩ የሚታዘዙ ምርመራዎች፣ investigation ኖች ይኖራሉ። ይሄንን የጨቅላ ህፃናት ሐኪሞች የሚያዩት ይሆናል ማለት ነው። በምርመራው መሰረት ህክምናው ይካሄዳል ማለት ነው።